የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በጉራጌ ዞን የተለያዩ የልማት ፕሮጀክቶችን ጎብኝተዋል። በምሁር አክሊል ወረዳ የሚገኘው የከሪብ መለስተኛ የመስኖ ፕሮጀክት፣ በእነሞርና ኤኖ ወረዳ የሚገኘው የመጌቻ መካከለኛ የመስኖ ፕሮጀክትና የእነሞር የአስፋልት መንገድ ግንባታ በጉብኝቱ ተዳስሷል። በጉብኝቱ በከሪብ የመስኖ ፕሮጀክት ተገኝተው ምልከታ ያደረጉት አቶ ርስቱ ይርዳም ይህ ፕሮጀክት ሲጠናቀቅ ከ3000 አባወራዎች በላይ ተጠቃሚ ሊያደርግ ይችላል ብለዋል።
ፕሮጀክቱ ሲጠናቀቅ ከ2500 በላይ ለሚሆኑ የአካባቢው ነዋሪዎች፣ አባወራዎች እና እማወራዎች አገልግሎት የሚሰጥ ነው። ምናልባትም ከዛ በላይም የማሳደግ እቅድ አለ። አሁን ባለው ሁኔታ 1300 አካባቢ ወይም 1260 አካባቢ ሄክታር የሚያለማ ነው። ግን ተጨማሪ በፓምፕ በማገዝ፣ ተጨማሪ redesign በማድረግ አካባቢው ያለው አርሶ አደር ተጠቃሚ እንዲሆን ይደረጋል። ይሄ በሚሆንበት ወቅት ምናልባት የተጠቃሚዎች ቁጥር ደግሞ ከ3000 አባወራ በላይም ሊሆን ይችላል ማለት ነው።
ይህ ፕሮጀክት በመንግስት በጀት እየተሰራ መሆኑንም ጨምረው ተናግረዋል።
የተመደበለት በጀት ከ260 ሚሊዮን በላይ ነው። የመጀመሪያ phase ስራ ነው። ሁለተኛ phase የ farm ስራም አለ። ይሄ በራሱ ከ100 ሚሊዮን በላይ ይጠይቃል። በድምሩ ወደ 300 ወይም 400 ሚሊዮን አካባቢ ሊፈጅ ይችላል ፕሮጀክቱ ሙሉ ለሙሉ ተጠናቆ ወደ ስራ በሚገባበት ወቅት። እና 400 ሚሊዮን በጀት አውጥተን ከ2000 ሄክታር አካባቢ የሚያለማ መስኖ መስራት መቻል በጣም አዋጪ ተብሎ የሚወሰድ ነው።
የከሪብ ፕሮጀክት ዋና ተቆጣጣሪ መሐንዲስ ተሻለ ሽብሩ ፕሮጀክቱን እንዲጓተት ያደረገው የበጀት እጥረት አሁን ተቀርፎ ወደ መጠናቀቁ ደርሷል ብለዋል።
Financial problem የለበትም አሁን ላይ። ለዛ እስከ ምሽት 4 ሰዓት ድረስ ቅዳሜና እሁድን ጨምሮ እስከ ምሽት 4 ሰዓት፣ ጠዋት 11 ሰዓት ይገባሉ። ምሽት 4 ሰዓት ላይ ነው እንትን የሚሉትና የዚህን ያህል እየሰሩ to date progress ኣችን ወይንም አሁን ያለበት status 70.9% ደርሷል። ያ ማለት ምንድን ነው? Within 3 months በ3 ወር ውስጥ የ13.4% increment አለው ማለት ነው።
ፕሮጀክቱ ከ1200 በላይ ሄክታር መሬት እንደሚያጠጣም ጠቅሰው በቅርቡ ሙሉ በሙሉ ተጠናቆ ወደ ስራ ይገባል ነው ያሉት።
መጀመሪያ ጥናት ሲሰራ 800 ሄክታር ያጠጣል ተብሎ ነበረ የተሰራው። ነገር ግን አሁን ላይ 1260 ሄክታር ያክል ማጠጣት የምንችልበት አቅም እንዳለን ዲዛይኑንም እኛ የሰራነው እስከ ለ1260 ሄክታር ነው። Lot 1 የምንለው 2014 ሰኔ 5 ላይ ያልቃል ሙሉ ለሙሉ ማለት ነው።
የክልሉ መንግስት በገጠመው የበጀት እጥረት ፕሮጀክቱ መጓተቱን የሚገልጹት ርዕሰ መስተዳድሩም በቅርቡ ተጠናቆም አርሶ አደሩን ተጠቃሚ ለማድረግ ጫፍ ላይ መድረሱንም ያብራራሉ።
ይህንን መስኖ ውሃው ከተያዘ በኋላ ወደ አርሶ አደሩ ማሳ ደርሶ አርሶ አደሩ ጋር መስኖ ስራውን መስራት እንዲቻል የ farm ስራ አለ። ያንን የ farm ግንባታው ዲዛይን ስራ አልቆለታል። አሁን ያንን የዲዛይን ስራውን ወደ ኮንትራት form ቀይረን እሱም ቶሎ ብሎ ውል ተገብቶ አብሮ የኮንትራት ስራውም የሚሰራ ነው የሚሆነው። በዚህ አጋጣሚ የ farm ስራው በሚሰራበት ወቅት ከፍተኛ የሆነ የአርሶ አደር ድጋፍ ይፈልጋል። በጉልበታቸው መተባበር አለባቸው። ቦታውን ለዛ ምቹ በማድረግ መተባበር አለባቸው።
የልዑክ ቡድኑ የመጌቻ መካከለኛ የመስኖ ፕሮጀክት ያለበትን ሁኔታ የተመለከተ ሲሆን የነበረው የዲዛይን ችግር አሁን ላይ መቀረፉን የደቡብ ክልል መስኖ ኤጀንሲ የመስኖ ተቋማት ልማትና አስተዳደር ዳይሬክተር አቶ አሸናፊ ሽብሬ ገልጸዋል።
የነበረው የጥናትና ዲዛይን ችግር ያለበት በመሆኑ አማካሪውን ድርጅት ጠርተን ዲዛይኑን እንዲያሳይ ባለመቻሉ አስፈላጊውን አስተዳደራዊ እርምጃ ወስደን እነዚህ አካባቢዎች በዲዛይን ምክንያት በመዘገየቱ ሲቀርብ የነበረው የመልካም አስተዳደር ችግር ስለነበረ ያንን ችግር ለመፍታት በራሳችን አቅም ነው ዲዛይን አሻሽለን ወደዚህ ስራ የገባነው።
የመጌቻ ፕሮጀክት ብዙ ቅሬታዎች የነበሩበት ነው የሚሉት ዳይሬክተሩም ቀደም ሲል ስራውን ሲሰራ የነበረው ሜቴክ ስራ በማቆሙ በአዲስ መልክ ወደ ስራ እንዲገባ ተደርጓል ብለዋል።
አጥንተን ያቀረብነው ተቋራጩ ካቀረበው ጋር ድርድር ያስፈልጎናል። ቀደም ብሎ በአገር የተሰራው ሜቴክ ነበር የሰራው gate ኦችን። ሜቴክ ደግሞ በወቅቱ ስራ አቁሟል። ስለዚህም ትክክለኛም ዋጋ አቅርበን ዋጋውን ቆርጠን ስራውን ለማስቀጠል ሜቴክም ስለማይሰራ ተጨማሪ እይታ ስለሚያስፈልግ ተጨማሪ በኦሮሚያም ክልል በአማራም በተለያዩ አካባቢዎች የተሰሩ ስራዎችን ግብዓቶችን ማሰባሰብ ረዥም ጊዜ ነው ወሰደብን። ይህን ከወሰደ በኋላ አምና በ2012 ወስነን ከተቋራጩ ጋር ተግባብተን ምላሽ ሰጥተንበታል።
የመጌቻ የመስኖ ፕሮጀክት ከ3000 በላይ አባወራዎችን ተጠቃሚ ያደርጋል የሚሉት አቶ ርስቱም ከይዞታና ከቢሮ ጋር የሚነሱ ችግሮች አጓታች በመሆናቸው በአስቸኳይ ሊቀረፉ ይገባል ይላሉ።
የምናስቀምጠው remark ሁለት ነገር ነው። አንደኛ ስለ ይዞታ ነፃን ማድረግ ጉዳይ፣ ይህ ጉዳይ በምንም ምክንያት አጀንዳ መሆን የለበትም። ዞኑና ወረዳ አሁን በጀመረው መንገድ clear አድርጎ መጨረስ ይኖርበታል። በዚህ ምክንያት ኮንትራክተሩ በሚሰራው ስራ ላይ ወደኋላ የሚል ነገር፣ የሚጎትት ነገር በፍጹም መኖር የለበትም። ሁለተኛው በቢሮ በኩል ያለ ችግር ነው። ኮንትራክተሩ count አድርጎ በቢሮ መዘግየት ምክንያት cost እያደረገው ያለው ነገርም ቢሮ ራሱ ይህንን መሸፈን ይኖርበታል። እስከዛ ሁሉ መሄድ ይገባናል። ስለዚህ በቢሮ በኩል የ approve ለማድረግ፣ design approve ለማድረግ፣ ዲዛይን ለማሻሻል ብዙ ዋጋ ከፍለዋል ቢሮ። በዛ ምክንያትም እንደተባለው command area ውንም ጨምሯል። ይሄ በጣም ጥሩ ነው፣ appreciate የሚደረግ ነው። Delayance ግን መፈታት አለበት። Once agree በተደረገ ዲዛይን ላይ payment ኦች ለማጽደቅ ሁለት ሶስት ሰው እየተዝናና ጊዜ የሚፈጅበት ጊዜ ሁኔታ በፍጹም መፈቀድ የለበትም።
የክልሉ መንግስትም የክትትል ስራዎችን በመስራት በተያዘለት ጊዜ እንዲጠናቀቅ ያደርጋልን ብለዋል።
በእኛ በቀላሉ ሊፈቱ የሚችሉ ያልተፈቱ ችግሮች መኖራቸውን ሰምተናል። እሱን እንፈታለን። ያለምንም ጥያቄ በዚህ ዓመት መጠናቀቅ ያለበት ፕሮጀክት ነው። በዚህ ዓመት ተጠናቆ ወደ ስራ መግባት ይኖርበታል። ይሄ እንዲሆን ልክ አሁን ዞኑ እንደጀመረው እኛም የርዕሰ መስተዳድር ጽሕፈት ቤትም ልዩ team አደራጅቶ እዚህ በየጊዜው እየመጣ ሁኔታውን እየገመገመ መልክ እስከሚይዝ ማለት ነው። ከክልሉ ከአስፈጻሚ ሴክተሩ በተጨማሪ በእኛም በአስተዳደር በኩል በልዩ ሁኔታ የምንከታተለው እንደሆነ ልገልጽ እፈልጋለሁ።
በዕለቱ ከአጣጥ ማዞሪያ እስከ ሌራ እየተሰራ ያለው የ81 ኪሎ ሜትር የአስፋልት መንገድ ግንባታ ሂደትም ተጎብኝቷል። ለደቡብ ቲቪ ዜና ለተጠናቀረው ዘገባ ባየበልስቴ ወልቂጤም።